ወንድማዊ የደምና የስጋ ግንኙነታቸውን ለማለስለስ ኢትዮጵያና ኤርትራ ተስማምተዋል። በቅርቡ ወደ አስመራ ኤርትራ ያመሩት ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንኑ የቤት ስራ ተወጥተው ነው የተመለሱት። ሁለቱ ሀገራት ግንኙነታቸውን ከማለስለስ ባለፈ በዘርፈ ብዙ ጉዳዮች ተቀራርበው በትብብር ለመስራት መስማማታቸው የሁለቱንም ሀገራት ዜጎች ያስደሰተ ትልቅ ሀገራዊ አጀንዳ ነው። ምናልባትም ይህ ጉዳይ ከሁለቱ ሀገራት ባለፈ ለመላው አፍሪካ ብሎም ለመላው ዓለም ጭምር የሚበጅ እንደሆነም በሰሜኑ የኢትዮጵያ ክፍል አካባቢ ተወልጄ አድጌያለሁ ያሉን የ63 ዓመቱ አዛውንት እንዲህ ባለ መልኩ አጫውተውናል።
ስሜ ኃይለ ሥላሴ ገብረ እግዚአብሔር እባላለሁ። ትውልድ አገሬ ትግራይ አድዋ አውራጃ ነኝ። እንግዲህ በኢትዮጵያና በኤርትራ ድሮ ቀደም ብለንም በፍቅር በሰላም ኢትዮጵያና ኤርትራ አንድ አካል አንድ አምሳል እንደመሆናቸው መጠን ኤርትሪያ የከት ኢትዮጵያ ማህፀን የወጣች ናት። ኢትዮጵያ ከአፍሪካ እንደወጣች በአፍሪካ ክፍለ ዓለም እንደምትገኝ ኤሪትሪያ ማለት ኢትዮጵያ ማለት ናትና የተሰማን የነበረው ሀዘንና ጉስቁልና በጣም የሚያሳዝን ነበር። አሁን ግን ከጌታ የተላከ ይሁን እነዚህ መንግስቶቻችን እጅና ጓንት ሲሆኑልን ቀዳማዊ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ እጅና ጓንት ሆነው ለዓለም መርአያ፣ ለኢትዮጵያ መርአያ ቀርቶ ለዓለም መርአያ መሆናቸው በጣም የተሰማን ደስታ ወሰን የለውም። ደስ ብሎናል። ደስ ያላለው የለም። ሳንበላ ጠገብን፣ ሳንጠጣ ረካን፣ ሳንለብስ ሞቁንና።
ኤምባሲው እዚህ ነበረ። እሱን በተመለከተ ደግሞ እንደዚሁ
አዎ ማለት
ብዙ ጊዜ ኖረውበታል አይደል?
7 ዓመት።
7 ዓመት።
7 ዓመት የተቀመጡ በጉንበት 20 ከጉንበት 20 እስከ 90 ዓመተ ምህረት።
የሁለቱን ሀገራት ህዝቦች ወንድማዊ ታሪካዊ የሚሆነው ትስስር ሊያጠናክሩ ሊያሳዩ የሚችሉ በርካታ ነገሮች እዚህ አዲስ አበባ ከተማ ላይ ይገኛሉ። ለምሳሌም ያህል ኤርትራ ሆቴልን፣ አሰብ ሆቴልንና ሌሎችም ስያሜ የተሰጣቸውን አካባቢዎች መጥቀስ ይቻላል። ይህ እኛ የተገኘንበት አዲስ አበባ ስቴዲየም አካባቢም ከ1990ዎቹ በፊት ኤርትራውያኑ ያዘወትሩበት የነበረ ቦታ እንደሆነም ይነገራል። ምክንያቱ ደግሞ የተለያዩ ግልጋሎቶችን የሚያገኙበት የኤርትራ ኤምባሲ እዚህ አካባቢ እዚህም ቦታ ላይ ይገኝ የነበረ በመሆኑ ሳቢያ ነው።
ይሄ የመጀመሪያ ቀደም ሲል የወጣት ማህበር በደርግ 17 ዓመት ሙሉ ወጣት ማህበር ነበረ፣ አይወማ ይባላል። እንደገና ከዛ ያኛው የስርዓቱ ሲቀየር ኢህአዴግ መንግስትነት ሲይዝ የኤርትራ ኤምባሲ ተሰጥቷቸው ተሰይሞ በኤርትራ ኤምባሲ ሲወጡ ሲገቡ ገበያችን ስንገባይ ስንለዋወጥ እኛም ወደ እነሱ እነሱም ወደዚህ እየመጣን ለ7 ዓመት ሙሉ ተቀመጥን። ይሄ ኤምባሲ ዙሪያው በሙሉ ያሸበረቀ ልጆች አዋቂዎች የመጡ እየተዝናኑበት ስንት ብሔር ብሔረሰቦች መጥተው እየተዝናኑበት ኤምባሲው ይሄ በሙሉ አደባባዩ ልዩ ነው የነበረው።
ከ1990ዎቹ በፊት የኤርትራ ኤምባሲ ሆኖ ሲያገለግል የነበረው ይህ ቦታ በደርግ ዘመነ መንግስት የአብዮታዊት ኢትዮጵያ ወጣቶች ጽሕፈት ቤት ሆኖ ሲያገለግል ነበረ። ታዲያ ይህ ኤምባሲ ምናልባትም ከ1990 ጦርነት በኋላ ለ10ና ከዚያ በላይ ዓመታት ተዘግቶ የቆየ ቢሆንም ከ2001 ዓ.ም ጀምሮ የኢትዮጵያ ወጣቶች ፌዴሬሽን በጽሕፈት ቤትነት ሲገለገልበት እስከ ዛሬ ድረስ ደርሶ ነበረ። አሁን ግን ሁለቱ ሀገራት ስምምነት ላይ መድረሳቸውን ተከትሎ ወደ ኤርትራ ኤምባሲነት ዳግም እንዲመለስ የተለያዩ ስራዎች በመከናወን ላይ ይገኛሉ።